السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ስነ ስርዓት የሚለው ምዕራፍ ላይ ነው ያለነው። 101ኛ ሐዲስ። وعن أبي هريرة رضي الله عنه سمع رسول الله صلى الله عليه وسلم يقول: إن العبد ليتكلم بالكلمة ما يتبين فيها يزل بها في النار أبعد مما بين المشرق والمغرب. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና ሰሚዐ ሰማ እኮ አባ ሁረይራ ማንን? ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁል የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰማቸው። ምን ሲሉ? ኢነል ዐብደ አንድ ባሪያ እኮ ለየተከለሙ ይናገራል፣ ቢልከሊመቲ በአንዳች ንግግር ይናገራል፣ ከምላሱ ንግግሩ ታመልጠዋለች። ማ የተበየኑ ፊሃ እሱ ግን ልብ አይላትም፣ ዝም ብሎ ነው ከአፉ ያወጣት ያችን ቃል። ቃሏ ግን የከፋች ትሆንና ከሸሪዓ ጋር የምትጋጭ ትሆንና ወይ የሰው ክብር የምትነካ ትሆንና የዚሉ ቢሃ ይወረወርባታል እኮ ሰውየው፣ ፊናሪ እሳት ውስጥ ጀሃነም ውስጥ፣ አብዓደ የሚወረወረው ርቀት ደግሞ ምን የሆነ ሚማ በይነ ልመሽሪቂ ከምስራቅ ወልመግሪቢ ከምዕራብ ወይም ከፀሐይ መውጫ እስከ ፀሐይ መግቢያ ርቀት ያለው ያህል ርቀት እሳት ውስጥ ይወረወራል። አሁን ከዚህ ምን ይዘው ምንድን ነው? ሌላ ሐዲሶች በጣም ያጠናክሩታል። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የጀሃነምን ጥልቀት አስመልክቶ ሲናገሩ የሆነን ድምፅ ሰሙ እሳቸው ቁጭ ብለው ከነ አባ ሁረይራ ጋር። ይህንንም ሐዲስ አባ ሁረይራ ነው ያስተላለፈው። ሰማችሁን አሉ። አዎ ሰምተናል አሉ ሶሃባዎች። ምን እንደሆነ ታውቃላችሁ የሰማችሁት አሏቸው። ሶሃባዎች ምን አሉ? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ ምን እንደሆነ ይሄ ጩኸት ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ እኮ ድንጋይ ነው አሉ። የዛሬ 70 ዓመት የተወረወረ ገና ዛሬ የጀሃነምን ጥልቀቱን ነካው አሉ። ስለዚህ ጀሃነም 70 ዓመት ሙሉ፣ ልብ በሉ ደግሞ አንድ ነገር ከላይ ሲለቀቅ ወደ ታች ፍጥነቱ ምንድን ነው? በጣም ኃይለኛ ነው አይደል? ጥልቀቷ ያን ያህል ነው። ስለዚህ የሰው ልጅም እንደዚሁ ምላሱን ካልጠበቀ የመጣለትን ሁሉ ከተናገረ ምን ላይ ይወድቃል ማለት ነው? ከምስራቅ እስከ ምዕራብ በጣም እኮ ሩቅ ነው። ያ ሁሉ ርቀት ከመሆኑ ጋር ያን ያህል ይወረወራል እኮ ሰውየው እሳት ውስጥ። ስለዚህ የምላሳችንን ነገር አደራ፣ ባለፈውም ስላሳለፍን የምላስን አደጋ ማለት ነው። 102ኛ ሐዲስ። وعن كعب بن عياض رضي الله عنه قال: سمعت النبي صلى الله عليه وسلم يقول: إن لكل أمة فتنة وفتنة أمتي المال. أخرجه الترمذي بإسناد صحيح. ከከዕብ የዕያድ ልጅ ከሆኑት ተይዞ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ሰሚዕቱ ሰምቻለሁ፣ አነቢይ ሰለላሁ ዐለይሂ ወሰለም ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሲሉ እኮ ሰምቻቸዋለሁ። ኢነ ሊኩል ኡመቲን ለእያንዳንዱ ህዝብ እኮ ፊትነቱን ፈተና ተቀምጦለታል። ሁሉም ህዝብ የሚፈተንበት ፈተና አለ። ወፊትነቱ ኡመቲ የኔ ህዝቦች ፈተና ደግሞ አልማሉ ገንዘብ ነው አሉ። አላህ ይጠብቀንና አሁን እኛ በጣም እንመኘዋለን አይደል? በጣም እንዲኖረን ኖሮንም ደግሞ እንዲጨምር ጨምሮም ደግሞ ምን እስኪሆን እኛን ራሱ እስኪያጠፋን ድረስ። ልብ በሉ፣ ይሄን የተናገሩት ነቢዩ ሰለላሁ ዐለይሂ ወሰለም እነማን ውስጥ ነው? እነዛ ደሃ ሶሃባዎች ውስጥ። አንዲት ልብስ ነው ያለችኝ፣ ቅያሬ የለኝም። ልብስ ለብሼ እኮ ታፋዬ ድረስ ማይሸፍንልኝ አለ፣ ከእምብርት እስከ ታፋዬ ብቻ የሚሸፍንልኝ አለ ሚሉት ሶሃባዎች መካከል ስለ ድህነት ሲያነሱባቸው በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እኮ በእናንተ ላይ ድህነትን አልፈራላችሁም አሉ። ነገር ግን እቺ ዱንያ ተከፍታላችሁ ከእናንተ በፊት የነበሩትን ህዝቦች ዱንያ ተከፍታላቸው እንዳጠፋቻቸው እናንተ እንዳታጠፋችሁ ፈራለሁ አሉ። ለዚህ ቀላሉ ምሳሌ አሁን አረብ ሀገራት ላይ የሚታየው ነገር ነው። አረብ ሀገራቱ በአገር ደረጃ እንኳን ምን እየሰሩ ነው? ዱባይ ትልቅ ህንፃ እኮ ሰርታለች። ስለዚህ ሳውዲ ደግሞ ከዱባይ የሚበልጥ ህንፃ ሰርቼ ማሳየት አለብኝ።
ምን ላይ ደርሰዋል? በቃ ከቅያማ ምልክቶች ውስጥ ትላንት እነዚህ አረቦች ማለት ምን ነበሩ? ግመል ጠባቂ፣ ፍየል ጠባቂ ነበሩ። ዛሬስ ነዳጅ ወጣላቸው። ከነዳጁ በኋላ ምን መጣ? ትከሻ ለትከሻ መለካካት መጣ። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት መኪናቸውን ራሱ ምን እስኪያስደርጉ ድረስ የገሌ መኪና እኮ gold plated ነው እየተባለ፣ ምን ማለት ነው? ወርቅ ቅብ ነው። ወርቅ ቅብ ነው። መኪና ወርቅ እስኪቀባ ድረስ ማለት ነው። እገሌ እኮ ይሄን ያህል ግመሎች አሉት፣ እችኛዋ ግመሉ ግን 20,000 ዶላር ታወጣለች፣ እችኛዋ ፈረሱ 2 ሚሊዮን ዶላር ታወጣለች። ፉክክር ነው የተያዘው። ፉክክር። ልብ በሉ፣ ዱንያን መጠየቅ አልተከለከለም አላህ። ምክንያቱም በዱንያ ነውና ምን የሚኸደመው፣ ዲኑ ራሱ የሚኸደመው። አላህ ምን አለ? فلذلك فليتنافس المتنافسون። እነዛ መሽቀዳደም ያለባቸው ሰዎች በገንዘባቸው ምን በማድረግ፣ إن الله اشترى من المؤمنين أنفسهم وأموالهم። አላህ ገንዘባቸውንና ነፍሶቻቸው ምን አደረገ? ገዛ እኮ። ከነማን? ከነዚህ ከአማኞች። بأن لهم الجنة፣ ለእነሱ ጀነትን አስቀምጦላቸው። የተጠላው ዱንያ እዚህ ጋር ነቢዩ የጠሉት የትኛውን ነው? ዛሬ እኛ እየሰራን ያለ ነው። ምሳሌ አንድ ሰው ለሱ የምትመጥነው መኪና፣ ለሱ ብቁ የሆነችው መኪና ምን እንደሆነች ትታወቃለች አትታወቅም? ትታወቃለች። ከዛ ሰዎች ይመጡና መኪናህን ቀይር ይሉታል። ምን ሲላቸው BZH4 ወይንም ኤሌክትሪክ ቮልስዋገን ወይንም ደግሞ እኮ BYD መጥቷል ይሉታል። እሺ ምን ይሁን ሲላቸው እኔ እኮ ያለችኝ 2 ሚሊዮን ናት ሲል እናንተ ከነንትና ታንሳለህ ወይ? ሂድና በእስላማዊ ባንክ ውሰዳ ይሉታል። መኪና በባንክ ሊወሰድ ይሄን ያህል የሚንገበገቡለት ጉዳይ ነው? ምንድነው የተያዘው? ፉክክር። ይሄ ወንድሜ ትላንትና አይደለም 1 ሚሊዮን፣ ገና 10,000 ብር ከአካውንቱ ኖሮ አሁን የ15,000 ብሩን ዕቃ ልገዛ 5,000 ብር አሁን ከየት ነው ማመጣው ብሎ ሲጨነቅ በነበረበት ሰዓት የመስጂድ ሰው ነበር። መስጂድ የሚገባው ከ30 ደቂቃ በፊት ነበር። ልክ እነዚህ መኪናዎች፣ እነዚህ ማርክ ያላቸው ልብሶች፣ ማርክ ያላቸው ጫማዎች መጫማት ስንጀምርስ ምን ሆነ? ዛሬማ ምሳችንን ወደ ቦሌ ሄደን ነው መብላት ያለብን። እሺ ዙሁርስ ሲባል አይ በልተን እንሰግዳለን። ደሃ በነበርክ ጊዜ 30 ደቂቃ በፊት መስጂድ የነበርከው ወንድሜ ዛሬ አጋሰስህን ለመሙላት፣ ሆድ እኮ ተሞላ አይደል? በልክም እኮ አይደለም የሚበላው፣ ትርፍርፉ እስኪወጣ ድረስ። ከዛስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የዙሁር ሰላትን ትሩፋቷን ቢያውቁ ኖሮ እኮ በወቅቷ ይሰግዷት ነበር አሉ። ከዛ ሆድህ ጥግብ ብሎ ሲያስጨንቅህ ደግሞ ማኪያቶ ሳር ቤት ቶሞካ ሄደን እንጠጣ ትላለህ። የአላህን ሰላት ምን እንደሆነ ውዝፍ ዕዳ አድርገህ ማለት ነው። ከዛ ልክ 8:30 ሲል ለካ ዙሁርን አልሰገድንም እያልክ ዱንያ ፈተና ሆነብህ አልሆነብህም? ወንድሜ ዱንያ ፈተና ሆነ አልሆነ? ሆነ። ከዛ ውጭማ ገንዘብ ሰጥቷቸው አናቃቸውም። እነዛን ውድ ወንድሞቻችንን ገና ሳንጠይቅ እኛ መሀል ሆነው እየተተረማመሱ የሆነ ነገር ሲባል ስም ሳይጠቀስ 100,000 ብር የሆነ ሰው ስሙ ሳይጠቀስ አስገባ ይባላል። 100,000 ብር እኮ ብዙ ብር ነው እኮ። ብር ባገኘኸው ቁጥር ለማውጣት ይከብዳል። ይሄም በተሰጣቸው ሰዎች ስላየ እንደዛ ከመሆኑ ጋር ግን እነሱ አኼራ ስለሆነ የሚያስጨንቃቸው ብድግ እያደረጉ ግዙፍ ግዙፍ ብር የሚሰጡ ሰዎች አሉ። ስለዚህ ብሩ ለዛቱ አይደለም ፈተና የተባለው። ብሩን ይዘህ ኸይር ማትሰራበት ከሆነ ፈተና ሆኗል። ብሩን ይዘህ በአግባብ ማታወጣው ከሆነ ፈተና ሆኗል። كلوا واشربوا ولا تسرفوا፣ ብሉ ጠጡ አለ። ማን? ብሩን የሰጠው ጌታ። ولا تسرفوا፣ ነገር ግን እንዳታባክኑ አለ። እንዲያውም ሌላ ሐዲት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እኮ ለባሪያው የሰጠውን ብር ጸጋውን ሊያይበት ይወዳል አሉ። ምሳሌ አንተ አላህ ብር ሰጥቶ ምናምን አብቅቶ ሰልባጅ ልብስ የምትለብስበት ጊዜ አብቅቷል። አሁንም ሰልባጅ ተራ መሄድ የለብህም። ለምን? ሰጥቶሃል አልሰጠህም? አላህ የሰው ልባሽ ከምትለብስ እላዩ ላይ ፈንገስ ሊኖረው የሚችል ብሩን ሲሰጥ ደግሞ ምን ታደርጋለህ? ሄደህ ከአዲስ ልብስ በልክ አሰፍተህ ትገዛለህ። ልብ በል። ይሄም ማለት የተጋነነ ይሁን ማለት አይደለም። አንድ።
ሁለት፣ የድሃ ቀበጥም አትሁን። አቅም ሳይችል ደግሞ ከሰልባጅ ውጭ አዲስ ተራ ሄደህ ተተራምሰህ ቤት ውስጥ የሚበላ አንተንም ሆነ ቤተሰቦችህን አታሳጣ። ለሁሉ ነገር ሸሪዓ መስመር አስቀምጦለታል። ስለዚህ የገንዘብን ነገር እንጠንቀቅ። እሺ፣ ገንዘብ እየፈተነንና እያልፈተነን እንደሆነ በምን እናውቀዋለን? አገኘ ነው ገንዘቡ ሲወስድ አላህ ገንዘብን ልክ ጤናን ከኛ ላይ ሲወስድ መብቱ ነው አይደለም? ጤና ነበረን። ያ ፈራጁ ጌታ ለራሱ ጥበብ ብድግ አድርጎ ጤናችንን ሲወስድ መብቱ ነው አይደለም? መብቱ ነው። ልክ እንደዛ ገንዘቧንም ሲወስዳት ምን ልናደርግ? ሰለምና هذا الأمر لك፣ እጅ እግር ሰጥተናል። ሰጠኸኝ፣ ወሰድከው፣ ነገም ትሰጠኛለህ የሚል ሰው ከሆነ ያ ሰው ችግር የለበትም፣ በዱንያ አልተፈተነም። ዛሬ ግን እዩ ገንዘቦቻችንን በምን ደረጃ እንቅልፍ እየነሱን እንደሆነ። በወሬ እኮ ነው ደግሞ ህዝብ እየተረበሸ ያለው። የያዝከውን ብር ምን ይሉሃል? ዶላር ሊጨምር ነው ይሉሃል። እሺ ዶላር ልግዛበት ወይ ስትል ዶላር እኮ ቀነሰ ይሉሃል። ደግሞ መልሰው ሁሉ ነገር በወሬ ነው አይደለም ሰው ሽብር ውስጥ የወደቀው። የዕለቱን ሰብስብ፣ ከዛስ የሚገባውን አውጣለት፣ ከዛስ አንድ ቀን ወደ ታች፣ ከዛስ አንድ ቀን ወደ ላይ አለ። ወደ ላይ ስትወጣም ብሩ ያንተ አይደለም እኛ እያልክ ባፍንጫህ አታውራ። ወደ ታች ስትወርድም አላህ ጠልቶኛል አትበል። ለራሱ ጥበብ ነው። ሁሌ ሀብታም ብቻ ይኮናል እንዴ? ሁሌ ሰጪ ብቻ ይኮናል እንዴ? መቀበልም እንዴት እንደምትከብድ ሊያሳይህ ሰጪ የነበርከውን ሰው ተቀባይ ያደርግሃል። ተቀባይ ባረገህ ጊዜም አትኩራ። ከወንድሞችህ ነው። አማራጭ አጥተህ አይደለም። ሞከርክ ይሄንንም ስራ፣ ሞከርክ ይሄንንም ስራ። ተቀባይ ያደረገህ ጊዜ ደግሞ ተቀበል ከወንድሞችህ፣ ዱዓ አድርግላቸው። ልክ ላንተ ትላንት ዱዓ ይደረግልህ እንደነበረው። ገንዘብ በጣም አደገኛ ሆናለች ባለንበት ዘመን። አላህ ከፈተና ይጠብቀን። 103ኛ ሐዲት፣ وعن عبد الله ابن عمرو رضي الله عنهما عن النبي صلى الله عليه وسلم قال: من لم يرحم صغيرنا ويعرف حق كبيرنا فليس منا. أخرجه أبو داود بإسناد صحيح. ከዓብደላህ ብን ዐምር ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። من لم يرحم እማያዝን፣ صغيرنا ለታናናሾቻችን እማያዝን ሰው፣ በእድሜ ታናናሽ ለሆኑ፣ ሴት ልጆች ለሆኑ፣ አቅመ ደካማ ለሆኑ እማያዝን ሰው፣ ويعرف እማያውቅ፣ حق كبيرنا የታላላቆቻችንን መብት ደግሞ እማያውቅ፣ ታላላቁን የማያከብር የሆነ ሰው እኮ فليس منا ከኛ አይደለም። ተመልከቱ፣ ኢስላም ሁልጊዜ፣ ሱብሓነላህ፣ ኢስላም ሁልጊዜ ለሁሉም ነው የመጣው። ዛሬ የተቸገርነው ግን ሴቶችን እያቸው፣ ሚዲያ ላይ የሚያጠፉትን እኔ እታዘባቸዋለሁ፣ ወላሂ አዝንባቸዋለሁ። የሚያጠፉትን ጥፋት በትዳርም ሆነ እንደገና ከትዳር ውጭ ያሉት ደግሞ አላህን በማመፅ ሆነ ተዉ ትላቸዋለህ አይደል? ከስር ገብተው ኧረ ኡስታዝ አንተን ያለህን ስንል ጭራሽ ድምፅ ትሆነናለህ ብለን ስንገምት ደግሞ አንተም እንዲህ ትለናለህ ይላሉ። እኔ ማጎፈሪያሽን ለብሰሽው ለወጣሽው ድምፅ ሆንሻለሁ እንዴ? ደግሞ ባልሽን በየቤቱ የምታምጭ ሴት ላለሽው ድምፅ ሆንሻለሁ? አልሆንም፣ አበደን። ولا تعاونوا على الإثم والعدوان፣ አላህ በሚታመጽበት ጉዳይ አትተባበሩ ተብሏል። ሴት ሆነው ትዳራቸው የሚረብሹ እንዳሉ በማስረጃ ተነጋግረናል አልተነጋገርንም? ተነጋግረን ሊመለሱ ነው የሚገባቸው። ስለዚህ ሴቷ ምን ትላለች? ወንዱ ለምሳሌ ለቤት ጥሩ ምናምን የተባለ ቀን አላህ ዘር ያውጣልህ ይለዋል። ወንዱ ብቻ ነው እንዴ ጥፋተኛ? አይደለም። አንቺ የምታጠፊበትን አስተካኪ ስትባይ አስተካኪ። ወንዶች ደግሞ ሴቶች አላህን አትፈሩ፣ ባላችሁ እንደ ንጉሥ አትይዙ ምናምን ሲባል ኧረ አስገባላቸው አፍልተዋል እኮ ይላል። ራሱ ደግሞ ልክ እሱ የሚመለከት ነገር ሲል ሁሌ ግን እንደዚህ በቃ ጠንከር ጠንከር ያለ ሐዲስ አባሸረና ይላል። አሁን የተያዘው ምንድን ነው? ሁሉም ለነፍሱ የሚመቸውን ብቻ እየመረጠ ተቸገረ። አባቶችን ያቸው ሽርክ ተዉ ምናምን ሲባል ከዘራቸውን ብድግ ያደርጉና የሚሄዱበት እንዳለ ከመስጂድ ውስጥ ሹልክ ብለው ይወጣሉ። ከዛ ወጣቶችን ደግሞ ቤተሰቦቻችሁን ታዘዙ ምናምን ሲባል በረካሁን ይለዋል። መስጂድ ውስጥ ቆመው እጃቸውን እንዲህ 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 ይላሉ። ያዋጣል? ይሄ አያዋጣም።
ስለዚህ በዚህ ሐዲት መሰረት ልክ ለታናናሾቻችን ያላዘነ የታላላቆቻችንን ክብር ያላወቀ እንደተባለው ሁሉንም የሚያካትት ነውና ሸሪዓ ለሁላችንም የመጣው ምን እናድርግ? ችግራችንን እናርምበት፣ እናስተካክልበት። በተለይ ባለንበት ዘመን ትልልቅ ሰዎችን ማክበር እየቀነሰ መጥቷል። የልጆች መብት ይባላል፣ የልጆች መብት ይባላል፣ የሴቶች መብት ይባላል። እነዚህ በእድሜ የበለጡን ሰዎች ግን ሲኖሩ ቦታም አይሰጣቸውም። እነዚህ እኮ ፋራዎች ናቸው፣ የገጠር ሰዎች ናቸው፣ ምንም አያውቁም፣ ፊደል አልቆጠሩም ይባላል። በእድሜ ግን የቆጠሩት ብዙ ነገር አለ የለም? አለ የለም? ሞልቶ። በተለይ ትልልቅ ሰዎች ያሉበት ቦታ ላይ normal ወሬ ከሆነ የተወራው አንተ ሸሪዓ ብታቅም የእነሱ ልምድ ይጠቅማልና እነሱ ሲያወሩ እንደማያውቅ ሆኖ ዝም ብሎ መስማት ውሸት እስካልሆነ ድረስ በህይወታቸው ያዩትን ተሞክሮ ይነግሩናል። ስህተት ሲሳሳቱ ግን ትልቅ ናቸው ብሎ ዝም ማለት የለም። ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ ብለዋል ብሎ በሐዲስ ደግሞ ምን ማድረግ ማረም እነሱ ነው። ኸይር፣ 104ኛ ሐዲት። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من شهد الجنازة حتى يصلى عليها فله قيراط، ومن شهدها حتى تدفن فله قيراطان. قيل: وما القيراطان؟ قال: مثل الجبلين العظيمين. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። መን ሸሂደ የተጣደ ሰው፣ ቦታው ላይ የተቀመጠ ሰው፣ አልጀናዘተ ጀናዛ አንድ ሙስሊም ወንድማችን ሞቶ እሱ ጋር አብሮ የቆዩ ሬሳው ጋር ሐታ ዩሰላ ዐለይሃ በሬሳዋ ላይ እስኪሰገድባት ድረስ አብሮት የቆየ ሰው ፈለሁ ቂራጥ ለሱ እኮ ቂራጥ አለው። ይብራራል። ቂራጥ ማለት ምን ማለት እንደሆነ። ለሱ እኮ ቂራጥ ምንዳ ይከፈለዋል አሉ። ወመን ሸሂደሃ ሬሳዋ ጋር ደግሞ አብሮ የቆየ ሐታ ቱድፈን እስክትቀበር ድረስ፣ ከሰላት በኋላ አይደል የምትቀበረው? እስከ ሰላት ድረስ አብሮ ነበረ አንድ፣ ከሰላት በኋላ ደግሞ እስክትቀበር ሬሳዋ አብሮ ቆየ። ፈለሁ ቂራጣን ሁለት ቂራጦች አለው። የመጀመሪያው አንድ ቂራጥ ነው። ይሄኛውስ ሁለት ቂራጥ። ቂለ ነቢዩ እኮ ተጠየቁ። ቂለ ተጠየቁ፣ ወመል ቂራጣን ምንድናቸው እነዚህ ቂራጣን የተባሉት ጉዳይ ተብለው ሲጠየቁ ቃል ነቢዩ ደግሞ አሉ ሚትሉ እነሱ እኮ አምሳያቸው አልጀበለይን ተራራዎች እኮ ናቸው። አልዓዚመይን ትልልቅ የሆኑ ተራራዎች ናቸው። ትልልቅ ሁለት ተራራ የሚያክል እኮ ምንዳ ይከፈለዋል። ለማን? ወንድሙ ሲሞት አብሮ ጠብቆ የሰገደበት፣ ከሰገደ በኋላ ደግሞ ምን ያደረገ እስኪቀበር ድረስ አብሮ የቆየ፣ እስኪሰገድበት ብቻ አብሮ የቆየስ ለሱ ደግሞ አንድ ተራራ የሚያክል ምንዳ ይሰጠዋል። አንድ ትልቅ ተራራ የሚያክል ምንዳ ይሰጠዋል። ሙተፈቁን አለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። 105ኛ ሐዲት። وعن عبد الله ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: المسلم أخو المسلم لا يظلمه ولا يسلمه، ومن كان في حاجة أخيه كان الله في حاجته، ومن فرج عن مسلم كربة فرج الله عنه كربة من كربات يوم القيامة، ومن ستر مسلما ستره الله يوم القيامة. متفق عليه. ከዓብደላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። አልሙስሊሙ አንድ ሙስሊም እኮ አኹ ወንድም ነው። አልሙስሊም የሌላ ሙስሊም ወንድም ነው። ከዚህም የበለጠ ወንድማማችነት የለም። ለምሳሌ ከአንድ አባት ከአንድ እናት የተወለድከው ወንድምህ ልክ ከእስልምና ሃይማኖት ሲወጣ ወንድምነቱ የስጋ ብቻ ይሆናል እንጂ የምን አይሆንም? የታላቁ የእምነት ወንድምነት አይሆንም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዘር ስለምን ሳይጠቅሱ ምን አሉ? ጠቅለል አድርገው አልሙስሊሙ አንድ ሙስሊም አኹ ወንድም እኮ ነው። አልሙስሊም የሌላ ሙስሊም ገመዱ ማይቋረጥ ሁለት ሀገር ዝምድና የሆነ እኮ ሙስሊም ነው። ከዚህ የበለጠም ታላቅ መተሳሰሪያ የለም። ስለዚህ አንድ ሙስሊም የሌላ ሙስሊም ወንድም ነውና ይሄ ወንድማማችነት ከሚያስፈርዳቸው ጉዳዮች ውስጥ እኮ لا يظلمه አይበድለው በፍጹም። የእናት የአባቱን ልጅ መበደል እንደማይፈልገው ሁሉ ሌሎች ሙስሊሞችንም ከሱ ዘር ቢሆኑ ባይሆኑ በፍጹም እንዳይበድላቸው። لا يظلمه አይበድላቸው። ولا يسلمه ለሌላ አካል ደግሞ አሳልፎ አይስጣቸው። ለሌላ አካል እሱ እኮ ነው እንዲህ ነው ብሎ አሳልፎ አይስጣቸው። ومن كان في حاجة أخيه በወንድሙ ጉዳይ ላይ የቆመ ሰው፣ ምሳሌ አንድ ወንድማችን የቤት ኪራይ መክፈል አቅቶታል። ሁለትም ሆን ከዛም በላይ ሆን አንድም ሆን በሱ ጉዳይ ቆመን፣ ከዛስ ይሄን ወንድማችንን በሱ ጉዳይ ላይ ቆመን ሀጃውን አንፈጽምለትም። كان الله አላህ እኮ ይሆናል في حاجته በሱ ጉዳይ ላይ ደግሞ አላህ ይቆምለታል። ያቸሩ ጌታ على كل شيء قدير ሁሉም በማድረግ ላይ የማያቅተው። እኛ እኮ እንደ ሰው የሰውን ችግር ሙሉ ለሙሉ ማሟላት እንችላለን እንዴ? አንችልም እኮ። እኛ فاتقوا الله ما استطعتم ያቅማችሁን ያህል አላህን ፍሩት ነው የተባልነው። በወንድማችን ጉዳይ ትንሽዬ ነገር ታደርጋለህ፣ አላህ ላንተ ደግሞ ትልቅዬ ነገር ያደርግልሃል። ومن فرج የገላገለ ሰው عن مسلم ከሙስሊም ላይ كربة ጭንቀትን፣ ከመጀመሪያው የባሰ ነው ይሄ፣ ልብ በሉ። የመጀመሪያው ቀለል ያለች ችግር ልትሆን ትችላለች። ኩርባ ማለት ግን ምን ማለት ነው? ከባድ የሆነ ጭንቀት አጋጥሞት ወንድማችን በዛ በጭንቅ ሰዓቱ ላይ ያን ጭንቀቱን የገላገለ። አሁንም ስለምንድን ነው የተወራው? ሙስሊም ስለተባለው ጉዳይ ነው የተወራው። ስለ ታላቁ እስልምና እሱን ስለተሰከሙ ሰዎች። ፈረጀ አላህ፣ አላህ እኮ ይገላግላል፣ አንሁ ከዚህ ግለሰብ ኩርበተን መከራን ሚን ኩሩባቲ የውም ልቅያመቲ የቅያማ ቀን የዛ የከባዱ ቀን ከሚከሰቱ ምኖች ውስጥ ታላላቅ ጭንቀቶች ውስጥ እኮ አላህ ጭንቀቱን ይገላግለዋል። ወመን ሰተረ የሸፈነ ሙስሊመን አንድን ሙስሊም የሸፈነ፣ ምኑን የሸፈነ? ነውሩን የሸፈነ። ልብ በሉ፣ የሙስሊሞች ከአንተ ጋር የግል ጠብም ይኑረው አይኑረው የግል ነውሩ የተሸፈነ ነው። ማን እንደሸፈነለት? አላህ እንደሸፈነለት ሁሉ የሙስሊም ነውሩ ይሸፈናል። ምን እስካላደረገ ድረስ? በአደባባይ ወንጀሉን እንደ ጀብዱ ይዞ እስካልወጣ ድረስ። ለምሳሌ አንድ ጓደኛ በጨለማ ወደዛ ሰፈር ጋር የሆነችን ሴት አቅፎ ሲስም አየኸው። አላህ ሸፈነው አይደል? ሰው እንዳያየው። እሱም ዘወር ያለው ምን ለማድረግ ነበር? ለመሰተር አይደል? አንተም ሰትርለት፣ አንተም ሰትርለት። ለምን እሱ በግልጽ ይዞት አልወጣም? አፍሯልም ጭምር አይደለም? እሺ፣ የዚህ ሰው የሸፋኙ ሰውዬ ምን ያገኛል? ሰተረሁላህ፣ አላህ ይሰትረዋል። ከምን? የውመል ቂያመቲ የቅያማ ቀን። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ባሪያ አላሁ ስብሓነሁ ወተዓላ እቅፉ ውስጥ ያስገባዋል የቅያማ ቀን አሉ። ይሄ ክስተት ምን ይባላል? ነጅዋ ይባላል። በአላህና በባሪያው መካከል ያ ሁሉ ፍጡር ተሰብስቦ አላህ ለብቻው እቅፉ ውስጥ ያስገባዋል አሉ። ከዛ እያንዳንዱ እዚህ ወንጀል ላይ እዚህ ዓለም ላይ ሲሰራ የነበረውን ወንጀል አላህ ያናዝዘዋል። ይሄን አልሰራህም፣ ይሄን አልሰራህም፣ ይሄን አልሰራህም፣ ሰርቻለሁ ይላል። ጠፋሁ ብሎ ሲገምት ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ዱንያ ላይ ሸፍኜልህ ነበር፣ ዛሬም ሸፍኜልሃለሁ ይለዋል። አላህ ከሚሸፍንላቸው ያርገን። ስለዚህ የእኛን እየሸፈነ እንዳለው የሙስሊም ወንድምና እህቶቻችንንም ጥፋት፣ ሰው ከጥፋት አይወገድምና በአደባባይ ይዘውት እስካልወጡ ድረስ በእኛ ላይ ያለው ግዴታ ምንድን ነው? መሸፈን። ባይሆን መሸፈን በሚል ስም ወንድምህ በዚሁ መንገድ ላይ ሲከርም እያየ አይጠቅመውምና ዝም ማለትህ እውነተኛ ወንድምነትህን ለማሳየት ለብቻው እፈልግሃለሁ ብለህ ትጠራዋለህ። ከዛ በኋላ በጥቅሉ ይገባዋል ብለህ ከገመትክ ወንድሜ ስለ ዲን እንድንመካከር ነው፣ ነፍሴንም ጭምር መምከር የምፈልገው ነገር አለ። ባለንበት ዘመን የድብቅ ወንጀሎች አደጋ ላይ ብዙውን ሰው እየጣሉት መጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ከሳቸው በላይ መምከር ያለ የለም። እኛ እኮ ነን አሁን ተቸግረን ቃላት በመከሸን የምንጨነቀው እንጂ ሐዲሱን አምጥተህ ቁጭ፣ ትክክለኛውን ሐዲስ ሙናሲብ የሆነው የሰው ልጅ በኖረበት ሁኔታ ይሞታል፣ በሞተበትም ሁኔታ ይቀሰቀሳል ብለዋል። ስለዚህ ነፍሴንም አንተንም ከመዘናጋት እንድንነቃ በድብቅም በግልጽም አላህን እንድንፈራው ስትለው፣ ወንድም አይደል? ሁሉ ሰው እኮ ስራውን ያውቃል። بل الإنسان على نفسه بصيرة። የሰው ልጅ ቅያማ ቀን ከመመርመሩ በፊት ዛሬ እየሰራት ያለው ኢማናችን ሲሾቅ ያስታውቃል አያስታውቅም? ያስታውቃል። በድን ስንሆን የሆነ ድክም ያለ ሮቦት የሚመስል ሰውነት ሲሆንብን ያስታውቃል አያስታውቅም? ኢማን ወርዶ ልክ እንደዚህ በወንጀል ስንጨማለቅም እናውቀዋለን። ከዛ እዚህ ደረጃ ድረስ መክረኸው ካልገባው ደግሞ ወደ ሁለተኛው ምክር ትሄዳለህ። يا أخي في الله፣ አላህ የኔንም ያንተንም ወንጀል ይደብቅልንና ባለፈው እኮ በጥቅል የመከርኩህ መመከሪያ እንዲሆን ነው። እኔ ጸድቻለሁ፣ መላኢካ ነኝ፣ ወንጀል አልሰራም እያልኩ አይደለም። ይሄ ወንጀል ግን አልተደጋገመም? ማንኛውም ነገር አንድ እርምጃ ካለው ሁለተኛ እርምጃ ይመጣል። አንድ እርምጃ ካለው ሁለተኛው እርምጃ ይኬዳል አይኬድም? ይኬዳል። ከዚች ልጅ ጋር እየሰራችሁ ያለው ነገር ወደ አኼራ የሚወስድ ነው ወይስ ወደ እሳት የሚወስድ ነው? አንተው ራስህ እስቲ አስበው። ድንገት ስሜት ላይ ስትሆን እየረሳኸው ነው እንጂ እቺ step ቤት በገባህ ቁጥር እየተጸጸትክባት ነው ወይስ አይደለም ትለዋለህ። ነው ይልሃል። ከዛ ያማክርሃል። ራሱን ከፈት አድርጎ እንዴት ብዬ ልውጣ? ወድጃት እኮ ነው እንደዚህ ሆኜ ነው ሲል፣ أول شيء ነቢዩ صلى الله عليه وسلم يا معشر الشباب من استطاع منكم الباءة فليتزوج፣ እናንተ ወጣቶች ሆይ ከእናንተ ውስጥ የትዳርን ጣጣውን የቻለ ሰው ያግባ። فإن لم يستطع فعليه بالصوم፣ ከእናንተ ውስጥ ያልቻለስ አደራውን በጾም ብለዋልና ጾም ጀምር በለው። ልክ ሰኞና ሐሙስ 13፣ 14፣ 15 እያለ አንድ ጊዜ ውስጡ የነበረው የስጋዊ ስሜቱ በምን ሲመታ? በምን ሲመታ? በጾም ሲመታ። ከዛስ አደራህን ዘፈን የሚባል ነገር እንዳትሰማ በለው። ለምን? ዘፈኖች ናቸው በጣም ትልቁን ብልግና የሚሰሩት። በጆሮ ይገባሉ፣ ልብን ገብተው ይቆጣጠራሉ። እኔ እኮ ላንቺ ብዬ ምናምን ምናምን። ከዛ ይሄን በምን ተካው ትለዋለህ? ባላህ ቃል ተካው ትለዋለህ። መስጂድ ቀድመህ ግባ፣ ጥሩ ጓደኛ ይኑርህ። ከዚህ ጓደኛህ ከሽንት ቤትና ከምግብ ከመተኛ ሰዓት ውጪ አትለያይ። ከወንድ ጓደኞችህ ጋር ከሆንክ ወደ ሴት መነጠያ አለ የለህም። ተኩላ የሚበላው ይባላል። ተኩላ የሚበላው የሚነጠልም ፍየል ነው ይባላል። በጋራ ሲሆኑስ? በጋራ ሲሆኑ አንዱን ዘንጥሎ መውጣት ይከብደዋል። እህቴ ምክሩን ገልብጭው ላንቺ። አንቺም ልክ ወንዱ እየመጣ እንደማያስጨርሰኝ እኮ አውቃለሁ፣ እንደማያገባኝ እኮ አውቃለሁ፣ ግን ገባሁበት እንዴት ልውጣ ካልሽ ለወንዱ የመከርኩትን ሙሉን ኮፒውን አንቺ ተቀበዩ። ራስሽን busy አርጊ ስራ በመስራት። የሸይጣን መጫወቻ የሚሆነው ምን አይነት ጭንቅላት ነው? Free የሆነ ትርፍ ሰዓት ካለ መጥፎ መጥፎ ነገር ሁሉ እየመጣ እዚህ ይገባል። ቤት ውስጥ እቃውን ቀያይሪው፣ አጽጂ፣ ይመሻል ይነጋል። ጌታችንን ደግሞ እንለምነው። የዚህ የወንድና የሴት ጉዳይ ማለት እተማመንበታለሁ ማይባል ነው። ሼክ አልባኒ رحمه الله رحمة واسعة ምን ይላሉ? እኔ አሉ ከ60 ዓመት በላይ ሆኖኛል ይላሉ። በሕይወት በነበሩበት ዘመን እንዲህ ሸምግዬም የሴትን ፈተና አላምነውም ይላሉ። ጎበዝ ሰው ማለት ይሄ ነው። ችግሩን አውቆ ጥጉን ሚይዝ ሙሐዲስ ናቸው። እንዲያውም ሸይጣን የሚበረታው ማ ላይ ነው? በጣም ወደ ዲን የተጠጉ ሰዎችን በሴት ጉዳይ በማሳሳት፣ በጣም ወደ ዲን የተጠጋችውን ሴት ኡስታዝ ገሌ ድምፁ ሲያምር ምናምን እያለች ከቁርአኑ በላይ እሱ ስለሚቀራው ስለ ቀሪው ሰውዬ ትናገራለች። ተይዛ ማለት ነው። አላህ ያላቅሽና በተቻለ መጠን ደግሞ ስለ ወንድና ስለ ሴት አለማውራት። ባወራኸው ቁጥር ልብህን ሄዶ ቁጥርጥር፣ ከዛ መንቀሳቀሻ የለም። ስለዚህ ይሄ ከባድ ነገር ነው። የምን የወንድና የሴት ጉዳይ። ወደ አርስታችን ስንመለስ እንዲህ አይነት ስህተቶች ተፈጽመው ስናይ ወንጀል መሆኑን ካወቅን ከመምከር ውጪ የተቀረው ወንጀሉ ምን እናደርጋለን? የወንድሞቻችንን እንሰትራለን። የእነሱን ወንጀል የሰተረ የእኛም ወንጀል የሚሰትሩልን ሰዎች ስላሉ የሁላችንም ደግሞ አላህ በተራው ይሰትርልናል። متفق عليه። 106ኛ ሐዲስ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا عطس أحدكم فليقل الحمد لله وليقل له أخوه يرحمك الله، فإذا قال له يرحمك الله فليقل يهديكم الله ويصلح بالكم. أخرجه البخاري። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ صلى الله عليه وسلم እንዲህ አሉ። إذا عطس ባስነጠሰ ጊዜ፣ أحدكم ከእናንተ ውስጥ አንዳችሁ፣ فليقل ይበል፣ الحمد لله፣ አልሐምዱሊላህ ይበል፣ ምስጋና ለአላህ ነው። وليقل له ለሱ ደግሞ ይበሉት፣ أخوه ወንድሞቹ፣ يرحمك الله አላህ ይዘንልህ ይበሉት፣ እሱ አልሐምዱሊላህ ካለ በኋላ። فإذا قال له ለሱ በተባለ ጊዜ يرحمك الله አላህ ይዘንልህ ካሉት ደግሞ ወንድሞቹ፣ فليقل እሱ በተራው ይበል፣ يهديكم الله አላህ ይምራችሁ፣ ويصلح بالكم ጉዳያችሁንም አላህ ያስተካክልላችሁ ብሎ ደግሞ እሱም በተራው ዱዓ ያደርግላቸው። 107ኛ ሐዲስ። وعن جرير بن عبد الله رضي الله عنه قال: سألت رسول الله صلى الله عليه وسلم عن نظر الفجاءة فأمرني أن أصرف بصري. أخرجه مسلم። ከጀሪር የዓብደላህ ልጅ ተይዞ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። سألت ጠየቅኳቸው፣ رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ عن نظر الفجاءة ማለት ቅጽበታዊ ሴትን ልጅ መመልከት፣ ቅጽበታዊ ሆን ብለህ ሴት የሚያልፍበትን ቦታ ቁጭ ብለህ ሲያልፉ እነሱን ማየት ሳይሆን መርካቶም ይሁን ሰው የሚበዛበትን ቦታ ይሁን ካፌም ይሁን አንድ ያየሃት نظر الفجاءة ድንገተኛ እይታ ማለት ያ ነው። ስለዚህ ጉዳይ ጠየቅኳቸው አለ። የእሳቸው መልስ ምን ሆነ? فأمرني አዘዙኝ እኮ አለ ጀሪር። ማን? ነቢዩ صلى الله عليه وسلم أن أصرف እንዳዞር፣ بصري እይታዬን እንዳዞር እኮ አዘዙኝ አለ። በተግባር ደግሞ ለፈድል ኢብን አባስ፣ የአባስ ልጅ የሆነው ፈድል የተባለው በጣም ቆንጆ ሶሃባ ነበር። የማን? ያጎታቸው ልጅ። የማን ወንድም? የአብደላህ ወንድም። አብደላህ ኢብን አባስ እንል የለ፣ የአባስ ልጅ ማለት ነው። ፈድል የሚባል ደግሞ ሀታ አባስ የነቢዩ አጎት በማን ስም ነው የሚጠራው? አቡ ፈድል ነው የሚባለው። የፈድል አባት ነው የሚባለው። ያ ልጁ በጣም ቆንጆ ነበር رضي الله عنه። ሐዲት ላይ ራሱ በጣም በሌለ ውሰፋ ገለጻ ነው የተገለጸው። የሆኑ ሴቶች ነቢዩ صلى الله عليه وسلم ን በግመል ላይ ሆነው ጥያቄ ሊጠይቁ ይመጣሉ። እሱ ወጣት ነበር በዛ ሰዓት። አያቸው። ነቢዩ صلى الله عليه وسلم እጃቸውን ጉንጩ ላይ ያደረጉና ፊቱን አዞሩበት። አላህ ያሳያችሁ። ይሄ ደግሞ ምን አይነት ዳዕዋ ነው? በተግባር የሚፈጸም ዳዕዋ ነው። ወንድምህ የሆነች ሴት ስታልፍ ፈዘዝ ሲልብህ ንቀል ትለዋለህ በአራድኛ ቋንቋ። አልነቅል ካለ ጉንጩን ይዘህ ዞር ታደርገዋለህ። ከምን? ከእሳት። ምክንያቱም ከሁለተኛው እይታ በኋላ ምን ይመጣል? ቸስ። እንዴት ብላ ገባች አይታወቅም። ውጪ ደግሞ ለአላህ ብለሽ ውጪ ብትላት ትወጣለች? አትወጣም። መጀመሪያ እንዳትገባ አንድ ጊዜ አፉ ተብለናል። በሌላ ሐዲስ መጥቷል። አንድ ጊዜ ላያችሁት አትጠየቁም፣ ከአንድ ጊዜ በላይ ላያችሁት ግን ትጠየቃላችሁ ተብሏል። ስለዚህ በቃ አንዴ ድንገት ስታይ ወዲያው ሰበር ሰበር። ብዙ ጊዜ ሰዎች እኮ ማለት ነው በአይን ፍቅር ተሰቃየው ምናምን የሚል ቃል የሚያመጡት ምን ሆኖ ነው? አየህ፣ አይን መዘዘኛ አካል ናት። ካየህባት ትገባለች፣ ከዛስ አትወጣም። የሚገርመው ወደዛም ስትሄድ ስትበላም ልተኛ ስትልም ዘም ብለህ ማሰብ። ይሄ ሁሉ መቆጣጠር ከምን መጣ? ማን የተቆጣጠረህ አንተ? አይንህን ለቀቅከው፣ እስረኛ ሆነህ ተመለስክ። ፖሊስ ቤት አይደለም የታሰርከው። እዛ ብትታሰር መውጣት አይቻልም። እዚህ ግን አልጋም ላይ፣ ስራ ቦታም፣ ትምህርት ቤትም፣ መስጂድም በዚህ ደረጃ ሴት ከተቆጣጠረች፣ በዚህ ደረጃ ወንድ ከተቆጣጠረሽ ሰበቡ ምንድን ነው ሲባል አንድ እይታ ነው፣ ሁለት መስማት ነው። ወጣቶች ኧረ እሷ እኮ እንዲህ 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 ይባላሉ። አረ ቸስ። ሴቷም አቤት እሱ እኮ እንደዚህ ምናምን ትምህርት ቤት ሚቻል መሰለሽ ወይ? ቸስ። ሶስተኛስ በአይን የገባው በጆሮ የገባው በምላስ ደግሞ ምን ያደርጉታል? ተጥቢቅ፣ ሙራጃ። ቁርአን ነው እንጂ ሙራጃ የሚደረገው ሸር ነገር ደጋግሞ ይወራል አይወራም። ከዛ ልብን እነዚህ ሶስት አካላት ሄደው ይቆጣጠሯታል። ውጣ አልወጣም ትላል፣ ውጪ አልወጣም። ስለዚህ ወጣቶች በጣም ጥንቃቄ ያስፈልጋል። የዚህ የወንድና የሴት ጉዳይ ስንቱን ሰው መንገድ ያሳተው እሱ ነው። ደህና የምትባለዋን ሴት ያለ እድሜዋ ያለ ትዳር አንዴ አንድ ወንድ ያበላሻታል አይደል? ከዛ ሰው አትሆንም። ደህና የሚባለውን ወንድ አንድ ጊዜ ሴቶች ይለክፉታል አይደል? ከዛ በኋላ እዩት ዝም ብላችሁ ከመስጂድ መቅረት፣ ብቻውን የሆነ ነገር መሞንጨር፣ ጸጉሩን መቋጠር፣ walk ማብዛት፣ earphone አድርጎ ዘፈን መስማት። ይሄ ከልጅነት ጀምሮ የጤነኛ ባህሪ ነበር አልነበረም? ከዛ ትንሽ ይቆይና ልታነቅ ነው ምናምን ይላል። ምን ሆንክ ሲባል እኔ የምወዳት ልጅ እሷ አትወደኝም አለ። ቀልደኛ። ጀሀነም ውስጥ 50 ጊዜ ትታነቃታለህ። ነቢዩ ሰለላሁ ዐለይሂ ወሰለም ራሱን በገደለበት ነገር ነው ሰውየው ምንም የሆነው ጀሀነም ውስጥ ደጋግሞ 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 ልክ ዱንያ ላይ ራሱን ባጠፋበት መንገድ ይደጋገምና አሁንም ያ ቅጣት ይደርስበታል። ሴቷም በረኪና ልጠጣ ነው ትላለች። ምን ሆነሽ? እኔ ወደዋለሁ እሱ አይወደኝም። ይሄ ራስን ማጥፋት የሚባል ነገር በዘመናችን ምን ሆኗል? ፋሽን ሆኗል አይደል? ራሷን ልታጠፋ የነበረች ሴት አምጥተው አገናኙኝ። ጠየቅኳት። ራሷ ምን አለችኝ? እኔ ያው ዲን ማዕቅ ስለነበር አለች። በረኪናውን ከጠጣሁ በኋላ አሽሀዱ አን ላ ኢላሀ ኢለላህ ለማለት አስቤ አለች። ያለ ጨዋታ በረኪናውን ከፍቼ አለች ጠጣሁና አለች አፌ ከየት ይስር አለች። ይሄ እኮ ያስለቅሳል። አየ ታላቁ እቺን ምድር ላኢላሀ ኢለላህ በሚል ኬላ የተሻገረ ሰው ያማረ ህይወት ያጋጥመዋል አይደል? ዱንያ መረረኝ ብላች እህታችን በረኪናውን ጠጥታ ሸሃዳውን ግን ስታቀባብለው እምቢ አለ። በመጥፎ ነገር ላይ ሆነ ሸሃዳ እንደማይመጣ በዚህ ወቅ የሞከረች ሴት ነገረች። ራሱን ለማጥፋት ያሰበ ሰው በዚሁ ይጠንቀቅ። ላኢላሀ ኢለላህ ዝም ብሎ አይወጣም። ራስን ማጥፋት ከከባባድ ወንጀሎች ውስጥ ስለሆነ ማለት ነው። አላህ ይጠብቀንና። 108ኛ ሐዲስ። وعن أسامة ابن زيد رضي الله عنه قال: قال رسول الله صلى الله عليه وسلم: ما تركت بعدي فتنة هي أضر على الرجال من النساء، متفق عليه. ከኡሳማ ኢብን ዘይድ የዘይድ ልጅ የሆነው ኡሳማ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር። እናቱን ይወዳሉ፣ በረካ ኡሙ አይመን፣ አባቱን ይወዳሉ ዘይድን። ቃል እንዲህ አለ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ማ ተረክቱ አልተውኩም እኮ ባዕዲ ከኔ ሞት በኋላ ፊትነተን ፈተናን ሂየ አደሩ ይበልጥ ጎጂ የሆነ አለ ሪጃሊ በወንድ ልጆች ላይ ሚነ ኒሳ እንደ ሴት ልጅ አይነት ፈተና እኮ አልተተውባቸውም ከኔ ሞት በኋላ በኡመቶቼ ላይ አሉ። ስለዚህ አለይና አለል ሐዘር የሴት ጉዳይን አደራ በመጠንቀቅ ላይ። ወንድ ልጅ ይዩት ብዙ ጊዜ ብዙ ነገር ላይ ጀግና ይሆናል። ብዙ ነገር ላይ ጀግና እኮ ወንድ ነው። አንድ ሴት መታ ግን ትርምስምሱን ታወጣዋለች። ህይወቱን እንዳልነበረ ትመዝቀዋለች። ሱብሃንአላህ አፈጣጠራችንን እዩት። 100 ሴት መሃል አይደለም 1000 ሴት መሃል አንዲት አይጥ፣ ትልቅ እንስሳም አልጠራ ውሻ ምናምን አልጠራ፣ አንዲት አይጥ 1000 ሴት መሃል ብትገባ ሴቶቹ ወደ አራቱም አቅጣጫዎች ሲሮጡና ዋይ ብለው ቀበሌውን ሲረብሹ ታያለህ። 1000 ወንድ መሃል አንድ ሴት በታኮ ጫማ ቋቋ እያለች ብትሄድ ወንዶች ሁሉ ዞር ብለው ባያዩዋት እንኳን ልባቸውን ከፍተው ምን አይነት ሴት ትሁን፣ ምን አይነት እንዲህ ትሁን፣ ምን አይነት እንዲህ ትሁን። ቀልድም ቢሆን አንዳንዴ ጥቅም አለውና ልንገራችሁ። የሆነ ሰው ነው እየነገረኝ፣ ያው ክርስቲያኖች ናቸው። ድሮ ኮሌጅ ስሰራ አንዱ አስተማሪ እየነገረኝ ክፍለ ሀገር በምናስተምር ጊዜ አለ አንዱ ጓደኛችን ሴት ይቀጥራል አለ ብልግና ሊሰራ። እኔ እንደቀጠረ ስለሰማሁ አለ ደረጃው ላይ አለ ድንጋይ ሁለት ድንጋይ ይዤ አለ ደረጃውን ልክ ሰው እንደሚሄደው መሬቱን በሁለት ድንጋይ እጆቼ ቋ ቋ ቋ ቋ እያረኩ እመተዋለሁ አለ። እሷ መጣች ብሎ አሉ በሩን ብርግድ አድርጎ ወጣ። አያቸው አይደለ? ወንድ ልጅ በሴት ጉዳይ እንዲህ ድንጋይ ቢንኳኳ እንኳን ምን ይሆናል? ሴት ነው የሚመስለው፣ የሴት አካሄድ ስለሚያስታውቅ ማለት ነው። ለዚህም ሲባል ሸሪዓ ምን አለ? ሴት ልጆች አልቦ ለብሰው ከቤት እንዳይወጡ ተከለከሉ። አልቦ ማለት እግራቸው ላይ የሚያስሩት ጌጥ አለ። የድሮ ሴቶች ሲኬድ ኮሽኮሽ ይላል፣ ሴት እንደሆነች ስለሚያስታውቅ ወንዶች ባያዩዋት እንኳን እነሱን እንዳትጠራ። ዛሬስ በሽታዋ ትጣራለች። ትጣራለች አትጣራ? በሽታዋ ትጣራለች። ቶ ይሄ ቋቋው ብቻ አለ በሚባል ነገሮች ወንድ ልጅ እንጂ አላህን ፈርቶ አንገቱን መድፋት ያለበት። አላህ ይዘንልንና ብዙ ሴቶች ተበላሽተዋል። ብዙ ጥሩ ሴቶች እንዳሉት ሁሉ። ስለዚህ ይኸው ነቢዩ ነገሩ ሰለላሁ ዐለይሂ ወሰለም፣ ለኡመቶቼ ከኔ ሞት በኋላ በወንዶች ላይ በጣም ጎጂ ነገር የለም እንደ ሴቶች ፈተና አይነት አሉ። እሺ፣ 109ኛ ሐዲት። وعن عمر ابن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: لا يخلون أحدكم بامرأة فإن الشيطان ثالثهما. أخرجه أحمد بإسناد صحيح. ከዑመር የኸጣብ ልጅ ተይዞ አላህ መልካም ስራውን ይውደድለትና ቃል እንዲህ አለ። قال رسول الله የአላህ መልእክተኛ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። لا يخلون ገለል አይበል፣ أحدكم ከእናንተ ውስጥ አንዳችሁ፣ بامرأة ለሱ ከማትገባው ሴት ጋር ገለል አይበል፣ አጅነቢ ከሆነችው ጋር። አጅነቢ ማለት ምን ማለት ነው? ለወደፊቱ ሊያገባት የሚችል ከእህቱ ጋር አንድ ባዶ ክፍል ውስጥ አብረው ሊቀመጡ ይችላሉ። ካክስቱ ልጅ ጋር ግን ሊያገባት ስለሚችል ባዕዳናትና ለሱ ገለል ብለው ባዶ ክፍል ውስጥ አይቀመጡ። ፈኢነ ሸይጣን የሰው ልጆች ማያዩት ሰይጣን እኮ፣ ነገር ግን እሱም ያያቸው፣ ثالثهما ሶስተኛቸው ሆኖ አብሯቸው ይገኛል እዛ ቦታ። ምን ሊያረጋቸው? ሊያሳስታቸው። ተመልከቱ የሸሪዓን አካሄድ። ሸሪዓ ሁሌ አንተ የሆነ ነገር ላይ እንዳትወድቅ ቀድሞ ያጥርልሃል እንጂ ከገባህ በኋላ መውጫ አለ ወንድሜ? ሸይጣን ራሱ ምን ይላል? አላህ ይጠብቀንና ከሱ ተንኮል፣ أن دعوتكم فاستجبتم لي፣ እኔ እኮ ምንም ያረኳችሁ ነገር የለም፣ أن دعوتكم ጥሪ ብቻ ነው ያቀረብኩት አለ። فاستجبتم لي እናንተ ግን እሺ አላችሁኝ ይላል። ለምን? በደም ስር ውስጥ አይደል የሚጓዘው? ወሬያቸው ይቀየራል፣ ወንድና ሴት። ሱብሓነላህ። አሁን ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዛሂረን የተናገሩት በአካል ገለል ማለትን ነው አይደል? ባለንበት ዘመን ግን በተጨባጭ ወንድና ሴት በዋትሳፕ፣ በኢሞ፣ በመሳሰሉት አፕሊኬሽኖች ገለል ማለት አለ የለም? አለ። አላህ ይጠብቀንና ገለል ሲሉ ወሬያቸው እየተቀየረ ድምፃቸው እየተበላሸባቸው እኔ ነኝ እንዴ ይላሉ። ደውለው ከጨረሱ በኋላ ልክ ባዶ ክፍል ሲገቡ ከወጡ በኋላ ምን ነክቶኝ ነው ግን ግንባር መምታት፣ ጉንጭ መንከስ። መጀመሪያውኑ ምን ተብሏል? አትድረሱ እዛ ቦታ። ከደረሳችሁስ በኋላ መውጫ አለው የለው? ስህተቱን ከፈጸምከው በኋላ ግን ወይኔ ትላለህ። ስለዚህ እነዚህንም አፕሊኬሽኖች እንጠንቀቃቸው አብረን። ምክንያቱም ታማኙ መካሪያችን ነቢዩ ሰለላሁ ዐለይሂ ወሰለም እንዳነሳሳትባቸው አስቀምጡልን አይደለ? እሺ፣ 110ኛ ሐዲት። وعن عقبة ابن عامر رضي الله عنه أن رسول الله صلى الله عليه وسلم قال: إياكم والدخول، إياكم والدخول على النساء. فقال رجل من الأنصار: يا رسول الله، أفرأيت الحمو؟ قال: الحمو موت، الحمو الموت. متفق عليه. ከዑቅባ የአሚር ልጅ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إياكم አስጠነቅቃችኋለሁ፣ والدخول መግባትን፣ على النساء ለእናንተ የማይገቧችሁ የሆኑ ሴቶች ጋር መግባትን ተጠንቀቁ፣ አስጠነቅቃችኋለሁ ነው ያሉት። ጉዳዩ ጥንቃቄ ስለሚፈልግ ለአንተ አጅነቢ ናት፣ ቤቷ እንዳትገባ። فقال رجل አንድ ግለሰብ አለ፣ من الأنصار ከመዲና ሰዎች የሆነ ነቢዩን ጠየቃቸው። يا رسول الله አንቱ የአላህ መልእክተኛ ሆይ صلى الله عليه وسلم፣ أفرأيت الحمو እስቲ ንገሩኝ። ምን ንገሩኝ? ሐሙወ ማለት ለባል የቅርብ ዘመድ ማንን ይመስል? የባል ወንድምን ይመስል፣ የባል ወንድምን ይመስል ግን ለሚስትየው ደግሞ ምን የሆነ? አጅነቢ የሆነ። እሺ እሱስ ቢገባ አላቸው። በሀገራችን እኮ ይሄ በጣም መስተካከል ያለበት ነገር እኮ ነው። ወንድሙ ነው ይባላል። የባልየው ሰተት ብሎ ወንድምየው በሌለበት፣ ሰተት ብሎ ባልየው በሌለበት ምን ያደርጋል? ወንድምየው እዛ ቤት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልሐሙ መውቱን አሉ። ይሄማ ሞት ነው አሉ። ጉዳዩ በጣም የከፋ ነው። ለምን? ሸይጣን ይበልጥ የሚበረታው ምን ለማድረግ ስለሆነ ይሄን ሰው ለማሳሳት። ባለፈው አንስቼላችኋለሁ። የዛሬ 2 ዓመት ከምናምን ግብፅ ውስጥ አንድ ባል እንግዲህ ወጣ እያለ የሚሰራ ሰው ሊሆን ይመቻል። እሱ በወጣበት የገዛ ወንድሙ ለካ እሷ ቤት ይገባል። ማን? የባልየው ሚስት ቤት ማለት ነው። ወንድሙ፣ የገዛ ወንድሙ እዛ ቤት ሲመላለስ ሸይጣን አሳስቷቸው አስረገዛት። ከማን? የወንድሙ ሚስት። ሲመጣ የገዛ ወንድሙን ካባለጋት ጋር አብሮ ሆኖ ለሁለት ገደሉት። የግብፅ ፍርድ ቤት በጣም ረዘም ያለ ነገር ዳዕዋም ጭምር አደረጉና ወንድም ማለት መከታ ሆኖ ሳለ የወንድምህን ሚስት ማባለግህ ላይ በቃ አስረግዘ ወንድምህን ገለ አንቺም የኒካህ ባልሽን ይሄን ሁሉ ወንጀል መስራትሽ ላይ በቃ እንዲህ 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 ያሉና ሁለቱንም በሞት እርምጃ ፈረዱባቸው። ፍርዳቸውም ያ ስለሆነ፣ ፍርዳቸው ምን ስለሆነ? ይሄ ስለሆነ አላህ ያሳያችሁ። መጠንቀቅ ግን ምን ነበር? የመጀመሪያዋን ቀን የታላቁን ሰው ምክር መስማት። ለምን ሸይጣንን አስመልክቶ አላህ ምን አለ? إنه يراكم هو وقبيله من حيث لا ترونه። እሱ ሸይጣን እኮ እናንተን የሚያጠቃችሁ እናንተ ከማታዩት ቦታ ሆኖ ነው። አሁን የባል ወንድም የመጀመሪያ ቀን የወንድሙ ሚስት ቤት ሲገባ ሸር አስቦ ነው የሚገባው? ማንም ወንድም እንደው በአላህ ይሁንባችሁ። አሁን ይሄ ሰውዬ ራሱ ሞት የተፈረደበት የመጀመሪያ ቀን ሲገባ የወንድሜ ሚስት ለማባለግ ብሎ ነው የሚገባው? ንያው ራሱ እንደዛ አይሆንም። እዚህ ጋር ንያ ይሰራል። እዚህ ጋር ንያ፣ በሴት ጉዳይ ንያ ይሰራል። ንያ ከምን ጋር መከተል አለበት? ሸሪዓ ካዘዘው ተግባር ጋር መግጠም አለበት። ገባ እንዳትገባ እየተባለ ባልየው በሌለበት ሸይጣን የሚሰራውን አሰራው። ምን እስኪያደርግ ድረስ? የገዛ ወንድሙን ካባለጋት ከወንድሙ ሚስት ጋር ተባብረው አፍነው እስኪገሉ ድረስ። ሱብሓነላህ፣ ሱብሓነላህ። አያችሁ ሸሪዓችን ምን አይነት ውብ እንደሆነ። አገራችን ላይ ብዙ ቦታዎች አሉ ይሄ ቆሻሻ ነገር የሚሰራባቸው ልቅ ስለሆነ ከዛ ምን ይፈጠራል? ስህተቱ ይፈጠራል። ስለዚህ ሴቶች ያሉበት ቦታ ወንድ ልጅ ወንድ የሚያሰኘው ምኑ ነው? እስቲ ንገሩኝ። ወንድ ልጅ ወንድ የሚያሰኘው ምኑ ነው? ሱሪ መልበሱ፣ ጺም መውጣቱ አይደለም። ሸሪዓ ቁም ያለው ቦታ ቆሞ ጀግንነቱን ሲያሳይ ነው። ሴቶችን ስናይ እንዲህ አንገታችንን ስንደፋ የምንከበረውም ያኔ ነው። ያንንም የምታይ የትም ቦታ ጥልቅ የምትል ከሆነ ከዛ በኋላ በነፍስ ላይ ፍራ። ነፍስ እንዴት ብለህ ከሸይጣን ተንኮል ትታደጋታለህ? سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.